የተወደዳችሁ የጌታ ቤተሰቦች፣ የኢትዮጵያ ወንጌላውያን ኅብረት የህብረት ቤተ ክርስቲያን አባላቶችና አገልጋዮች፣ እንዲሁም ደግሞ ከገመትነው ውጭ በሀገር ውስጥም ይሁን ከሀገር ውጭ ይህንን ፕሮግራም ለምትከታተሉ ወገኖቻችን በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ጌታ መልካም ነው። ይህንን ጊዜ የድሉን እሱ በመስቀል የሰራውን ስራ የምናስብበት፣ ታላቅ ገድሉን የምናስብበት ጊዜ ስለሆን ምንም እንኳ ዙሪያችን ችግር ቢሆን ደስተኞች ነን። ከሞት በኋላ ተስፋ እንዳለ በብርሃን የተነሳው ክርስቶስ ኢየሱስ አሳውቆናልና። እንግዲህ ፕሮግራሞቻችን እንደምናውቁት ናቸው። ይሄ የኦንላይን ፕሮግራሙን ከጀመርን አሁን ትንሽ ቆይተናል። እንደምናውቀው በዚህ በጣም እየተጠቀምን አለን። እንደሚመስለኝ በምታወቀው መንገድ ሁሉ ለሌሎች እያስተላለፍን አድማጮቻችንን እንድናበዛ እንደ ቤተ ክርስቲያን አደራ እንላችኋለን። በሰዓቱ ተገኝተን ጊዜው የጌታ መሆኑን አውቀን ቁጭ ብለን እንደ ቤተሰብ እንድንሰማ ይሄንን ላሳስባችሁ ፈልጋለሁኝ። ከዛም በተጨማሪ ሁለትና ሶስት ሆናችሁ በተሰባሰባችሁበት በዛ እኔ እገኛለሁ ያለውን በሰፊው ማግኘት እየቻልን አይደለንም። ያ ማለት ግን እውነተኛይቷ ቤተ ክርስቲያን እሱም ቤተሰብ አባት እናትና ልጅ ተሰባስበናልና በጌታ ፊት መሆኒን እንደ ትንሹም ትልቁ መሆኒን ጊዜ አብጅተን ይህንን ጊዜ እንደ ቤተሰብ ሁለትና ሶስት ሆነን እሱም በሙላት እንድናስገኝ በተለይ ለቤተ ክርስቲያን ለቤተሰብ መሪዎች አደራ ልላችሁ ፈልጋለሁ። ልጆቻችንና እኛ ጊዜ ይኑረን እንደ እድሜያቸው እንደ ችሎታቸው፣ ግን የቤተሰብ ቋሚ ጊዜ እንድናበዛ አደራ እላችኋለሁኝ። ከዛም ውጪ የ24ቱ ሰዓት የሰንሰለት ጸሎት እንደቀጠለ ነው። እባካችሁን ያልገባችሁበት ይህንን ፕሮግራም የሚሰሙ የቤተ ክርስቲያናችን አባላቶች ፈጥናችሁ የሚመሩትን እኔንም ጭምር ደውላችሁ አሳውቁንና ጊዜ ውሰዱ። በዚህ ውስጥ እስከ ዛሬ ያልገባችሁት በእውነቱ አይደገፍምና ይህንን ነገር ፈጥናችሁ እንድታደርጉ ላሳስባችሁ እፈልጋለሁ። የመጽሐፍ ቅዱስ ጥናት ቡድን አስጠኚዎቻችን ከኮሚቴውም ጭምር የሚቻለውን ሁሉ ጥረት እናድርግ፣ ነገሩን ማስፋት እንሞክር። እግዚአብሔር እስከ ዛሬ ረድቶናል፣ አብዝቶም ደግሞ ይረዳናል። እግዚአብሔር የተባረከ ይሁን። አሁን በጋራ እንጸልይና በዝማሬ እግዚአብሔርን ወደምናመልክበት እንሄዳለን። ቀሪውን ሰዓት ሁሉ ለጌታ አሳልፈን እንሰጣለን። ጥቃቅን ለየት ያሉ ፕሮግራሞች ዛሬ ያው የጌታ ትንሣኤ የምናስብበት ቀን ስለሆነ ሊኖሩን ይችላሉ። ስለዚህ እነኝህን ፕሮግራሞች ሁሉ ጸልየን በአንድ ልብ ለጌታ አሳልፈን ከሰጠን በኋላ አብረን ልናመልክ ከሚያመልኩን ጋራ በዝማሬ ጌታ እናመልካለን። እንጸልይ። የመድኃኒታችን አምላክ ቅዱስ እግዚአብሔር ሆይ፣ ብዙ ምስጋና ክብርን ስለዚህ ቀን ላንተ አሳልፈን እንሰጣለን። እስከ ዛሬ የረዳህን እውነተኛ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ የሚኖረንን ፕሮግራም በሀገር ውስጥ ቢሆን ከሀገር ውጭም ፕሮግራም የሚሰሙትን የጌታቸውንና የመድኃኒታቸውን ገድል እግዚአብሔር ሆይ ሞትን ድል አድርጎ መነሳትን በሚያስቡበት ጊዜ የትንሣኤው ኃይል እንዲያገኝ ትልቁን ትንሹ እንዲጠልል እንዲጋርድ በጌታ በኢየሱስ ስም እጸልያለሁ። በእውነት የትንሣኤው ኃይል ሙታንን ከሞት የሚያስነሳው ፍርሃትን፣ ጭንቀትን፣ ብቸኝነትን ሁሉ እንዲገፍ በኢየሱስ ስም በዚህ ወሳኝ ጊዜ እግዚአብሔር ሆይ ለሁሉ እንጸልያለን። የሚኖረንን እያንዳንዱን ፕሮግራም በፊት የሚቆመውን እያንዳንዱን ሰው ስለ ስምህ ተረከብ፣ በሙላት ተጠቀምበት። በተወደደው ልጅ በኢየሱስ ጌታችን ስም ጸለይን፣ አሜን። ወደ ዝማሬው እንሄዳለን። በጋራ እግዚአብሔርን በዝማሬ እናመልካለን። እግዚአብሔር ጊዜውን ይባርክልን።
ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንን ተግሣጽ
ድጋሚ ሁላችሁንም እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁ። ስለ ዝማሬው እግዚአብሔር የተባረከ ይሁን። በዝማሬ ያገለገሉንን ወገኖቻችንን፣ ዘማሪዎቻችንን እግዚአብሔር መባረኪን ይባርካቸው። አሁን አንድ ለየት ያለ ነገር እናደርጋለን። ቀኑ ትንሣኤ ነው። ተነስተን የምንተቃቀፍበት በብዙ አይነት መልኩ ይህንን ጊዜ የምናደምቅበት ጊዜ እንደሆነ እናውቃለን። እሱም ማድረግ ባንችልም ግን ማድረግ የምንችለው ሌላ ነገር ስላለ ሁላችንም ሞባይሎቻችንን እናውጣና ሶስት፣ አራት፣ አምስትን ሰው በጣም በፍጥነት ፕሮግራሞቻችን በማያስተጓጉል እንኳን አደረሳችሁ ብለን ሰላምታ እንድንለዋወጥ ጊዜ እሰጣችኋለሁ። ሞባይሎቻችንን እናውጣ። እንኳን ለብርሃነ ትንሣኤው በሰላም አደረሰ ብለን የቅርብ ቢሆን የሩቅን ሰው ከሀገርም ውጭ ያለውም ሰው ምዕመናኖቻችንን መድረስ እንድንችል ጊዜ እሰጣችኋለሁ። አራት አምስት ሰው እንድናደርግ እጠይቃችኋለሁ። እግዚአብሔር በዚህ ይባርክ።
ሞቶ የቀረውን አይደለም ማመልከው፣ ከሞት የተነሳው ኢየሱስ ይሄ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔም ማመልከው ኢየሱስ ይሄ ነው። ይሄ ነው፣ ይሄ ነው፣ ይሄ ነው የማምነው። መቃብሩ ሲታይ ባዶ ነው። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። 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 ስንት ጀግና አይተናል በዚች ምድር ላይ፣ በዚች ዓለም ላይ፣ ስማቸው ሲወሳ በየአደባባይ፣ በየአደባባይ። የገደለ ብቻ ለምን ይወደሳል? ለምን ይሞገሳል? በሞቱ ያሸነፈው ኢየሱስ ይበልጣል፣ ኢየሱስ ይበልጣል። የሹዋ ይሁዳ አርሾ የሹዋ ይሁዳ አርሾ የሹዋ ይሁዳ አርሾ የሹዋ ይሁዳ አርሾ። ሞቶ የቀረውን አይደለም ማመልከው፣ ከሞት የተነሳው ኢየሱስ ይሄ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔም ማመልከው ኢየሱስ ይሄ ነው። ይሄ ነው፣ ይሄ ነው፣ ይሄ ነው የማምነው። መቃብሩ ሲታይ ባዶ ነው። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ።
ቅዱሳን፣ በጌታ ፍቅር ሰላም እላችኋለሁኝ። እንዴት አረፈዳችሁ? አሁን ከፊታችሁ የቆምኩት የቤተ ክርስቲያናችንን የድቁና አገልግሎትና ራሴን በመወከል እንኳንም ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ለማለት ነው። እንኳን አደረሳችሁ። አሁን ደግሞ እግዚአብሔር አምላካችን ካለው ወረርሽኝ እናንተንም ቤተሰባችሁን፣ ሀገራችንን፣ ብሎም ዓለምን እንዲጠብቅ ለእሱ አደራ እንሰጣለን። ጊዜያችሁ ይባረክ። ሰላም ዋሉ። ስናፍቅሽ።
እንኳን ለትንሣኤ በዓል በሰላም አደረሳችሁ። ይሄ የትንሣኤ በዓል ድል ያለበት፣ ሕይወት ያለበት በዓል ነው። ብዙ የምናስታውሰው፣ የተደረገልንን የሚያስታውሰን በዓል ነው። ስለዚህ እንኳን በሰላም አደረሳችሁ እላለሁ። በወንጌል ስርጭት ስም እንኳን በሰላም አደረሳችሁ። ዘመናችሁ ይባረክ፣ የድል ጊዜ ይሁንልን እያልኩኝ አመሰግናለሁ።
ቅዱሳኖች እንዴት ሰነበታችሁ? እንዴት ከረማችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ስሜ አየለ ደጄ ይባላል። ለማታውቁኝ ከህብረት church የመስተንግዶ ክፍል ኃላፊ። በመስተንግዶ ስም ሁላችሁንም እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ አደረሳችሁ እላለሁኝ። በዚህ በጌታችን በኢየሱስ ክርስቶስ ትንሣኤ ወቅት ሁላችንም ከዚህ ከዘመኑ በሽታ ከኮሮና ቫይረስ ራሳችን እንድንጠብቅ፣ እጃችን እንድንታጠብ፣ አፋችንና አፍንጫችን እንድንሸፍን እላለሁኝ። ከተቻለን ደግሞ እቤት ብንሆን ይመረጣል እና በዚህ ሰዓት እንድንጸልይ ሁላችንም ተባብረን ይህንን ማሸነፍ የምንችለው በጸሎት ብቻ ነው። ሁላችሁም ተግታችሁ ጸልዩ። በእግዚአብሔር ፍቃድ እንግዲህ ይህም ጊዜ አልፎ እንደምንገናኝ ተስፋ አደርጋለሁኝ። መልካሙን ሁሉ እመኝላችኋለሁ። በመስተንግዶ ስም ደህና ሁኑልን።
እንደምን ሰነበታችሁ፣ እንደምን ዋላችሁ የህብረት ቤተክርስቲያን ኦንላይን ተካፋዮች። እኔ ደግሞ የ kids ministry ን ይዤ አንድ ቃል መናገር እፈልጋለሁ። በዛን ጊዜ የቤተ መቅደስ መጋረጃ ከላይ እስከ ታች ለሁለት ተቀደደ፣ ምድር ተናወጠች፣ አለቶችም ተሰነጣጠቁ። ክርስቶስ ከሞት ተነስቷል። ለእኛም ለልጆች፣ ለህፃናት፣ ለወጣት እንደምን ደግሞ አስተማሪዎች በጠቅላላ ለእኛ ትልቅ ደስታ ነው። ምክንያቱም ክርስቶስ ሞትን አሸንፎልናል። Rejoice, kids, rejoice, because this is a great day for us, because Christ has risen ብለን መናገር እንፈልጋለን። ቀጣዩም ደግሞ ፕሮግራም እንድትባረኩ ለእኛም ትልቅ ምኞታችን ነው። ተባረኩ።
ሰላም ቅዱሳን እንደምናችሁ፣ ፀሐይ ነኝ ከጸሎት አገልግሎት ክፍል። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የእግዚአብሔር ቃል በቲቶ ምዕራፍ 3:22 ላይ ያልጠፋ ነው ከምሕረቱ የተነሳ ነው፣ ርኅራኄው አያልቅምና ለዘላለም ነው ይላል። በማያልቅ ርኅራኄው በዘላለም ምሕረቱ የጠበቀን እግዚአብሔር ይባረክ። በዚህ በቆይታ ዘመናችሁ ከእግዚአብሔር ጋር በቃሉ ተጣብቃችሁ እንድትኖሩ እንድትቆዩ እግዚአብሔር እስኪያገናኘን ድረስ መልካሙን እመኝላችኋለሁ። እኔና የጸሎት አገልግሎት እህቶቼ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እንላለን።
እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ።
እንኳን ለብርሃነ ትንሣኤው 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 በሰላም አደረሳችሁ።
የእግዚአብሔር ቤተሰቦች እንኳን ለትንሣኤ በዓል አደረሳችሁ።
ስሜ በዛብህ ዳምጤ ወልደ ገብርኤል እባላለሁ። ኢትዮጵያ ወንጌላውያን ህብረት ቤተ ክርስቲያን አገልጋይ ነኝ። እንኳን ለጌታችን ለመድኃኒታችን የትንሣኤ በዓል አደረሳችሁ።
ሞቶ የቀረውን አይደለም አመልከው፣ ከሞት የተነሳው ኢየሱስ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔም አመልከው ኢየሱስ ነው።
በዓሉን በማስመልከት አንድ ግጥም አነብላችኋለሁ። የግጥሙ ርዕስ አሳረፈ የሚል ነው። የአምላክ አምሳል ድንቅ ፍጡር፣ የልኩ ጥግ መገለጫው የአባት ፍቅር፣ የሰው በኩር የኤደን አውራ ብርቅዬ ዘር፣ ሕያው ነፍስ እምቦቅላ ተደላሎ በሕይወት ሙላት በአምላክ ጥላ፣ ትእዛዝ ጥሶ በሽንገላ ሞትን በላ። ተወገደ ከአምላክ ጉያ ላስጨናቂው አምባጓሮ ለዘብጥያ። ፀሐይ ጠልቆ ቀን ጨልሞ ድፍን አዳም አንገት ደፍቶ በጎመዠው ዕዳ ገብቶ የሚቤዠው ወዳጅ ጠፍቶ ግራ የገባው የቀን ውድቅት መንገድ አልባ ጥምር ቅጥር ብሩህ መሰል ሜዳውም ጥቅጥቅ ዙሪያ ገባው ቋሚ ድቅድቅ። አዳም ወድቆ አመድ ለብሶ ደርቆ ነዶ ከስሎ ማቆ ቃቶ ወዴት ልሸሽ የት ልገባ ምን ልረባ ማ ልረዳ ሁሉ ከቶ አዳም ሆኖ አምላክ መጣ፣ በሰው ፈንታ እሱ ገባ። ፍቅር ብርቱ የእግር እሳት ባያስችለው የነፍስ ጥፋት፣ አንገብግቦት ያምሳል ቅናት ላያጸድቀው ጽድቁ ብቃት አሸከመው የእኛን ቅጣት። የነፍስ መዛል የደሙ ላብ ፍርሃት ስቃይ የፊት ተፋት ቃሪያ ጥፊው የግርፋት የእርግማን ሞት የመስቀል ጣር አልመለሰው የእሱን ግንባር። አልበገረው ከነፍስ ድካም ብርሃንን ላይ የእኛን ጌታ የእንቆቅላውን ዕዳ ከፋይ። ሲኦል ጥሶ ስልጣን ሽሮ ሞትን ገሎ ሕይወት ተክሎ የዝንተ ዓለሙን ዕዳ ከፍሎ በራሱ ነፍስ ነፍስን ዋጅቶ አሳረፈን ሰማይ ገብቶ። እፎይ አልን ብርሃን በራ የትንሣኤው በኩር ጀግና መድኃኔ ዓለም ክብሩ ይስፋ። መድኃኔ ዓለም ክብሩ ይስፋ። አሜን።
የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። እንደምን አላችሁ ቅዱሳን ወገኖች? ሰላም ለእናንተ ይሁን። እንኳን ለ2020 የትንሣኤ በዓል በሰላም አደረሰን አደረሳችሁ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም ለእስከ ዘላለም ሕያው ነው። አሜን። ጌታ በጊዜውም ያለ ጊዜውም ይመለካል። ስለዚህ ጊዜ ጌታ እናመሰግናለን አብዝተን። በእንደዚህ አይነት ጊዜ ደግሞ ስሙን እንድንጠራ በአንድነት እንድናመልከው ጌታ ስለረዳን ስለዚህ ቴክኖሎጂ እግዚአብሔርን እያመሰገን እንደዚሁም የቤተ ክርስቲያናችን ሽማግሌዎች፣ መሪዎች፣ ፓስተሮች፣ አገልጋዮች ሁሉ እግዚአብሔር ይባርካችሁ በማለት በቤተ ክርስቲያናችን እህቶች ስም መልእክቴን አስተላልፋለሁ። ክብር ለእግዚአብሔር ይሁን። ጸልዬ ስለመጣሁ ቀጥታ ወደ መልእክቴ እሄዳለሁ። ጌታ ኢየሱስ ይባርካችሁ። የመልእክቴ ክፍል ያለው ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ያለውን በማንበብ ነው። በኢየሱስ ክርስቶስ ስም አነባለሁ። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነስተው መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ክብር ለእግዚአብሔር ይሁን። ዛሬ መልእክቴ ኢየሱስ ተነስቷል ሳይሆን ኢየሱስ ይመጣል ነው። አሜን አሜን። ማራናታ፣ ኢየሱስ ክርስቶስ ይመጣል። ጌታ በደጅ ነው። አሜን ማራናታ፣ ጌታ ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ለደቀ መዛሙርት በዚህ ምሳሌ እንደነገራቸው ለእኛም ዛሬ እግዚአብሔር በዚህ መልእክት ይናገረናል። ቀኒቱንና ሰዓቲቱን አታውቁምና ተዘጋጅታችሁ ጠብቁ፣ ንቁ። ቀኒቱንና ሰዓቲቱን አታውቋትምና ተዘጋጅታችሁ ጠብቁ፣ ንቁ ይላቸዋል። ክብር ለእግዚአብሔር ይሁን። በዚህ ክፍል ላይ የገረመኝ የተጠሩት ሁሉም ናቸው። ሁሉም ወደ ሰርጉ፣ ወደ ማዕዱ፣ ወደ ግብዣው ተጠርተዋል። ሁሉም ተጠርተዋል። ጥሪያቸውንም ያውቃሉ። ሁሉም ደግሞ ሙሽራው እንደሚመጣ ያውቃሉ። በዚህም ምክንያት ሁሉም እየጠበቁ ናቸው። በመጠበቅ ላይ ናቸው። እንደሚመጣ ያውቃሉ። ጥሪያቸውን ያውቃሉ። እንደሚመጣ ያውቃሉ። ሲመጣ ደግሞ መግባት እንዳለባቸው ደግሞ ያውቃሉ። ነገር ግን በዘገየ ጊዜ እንቅልፍ እንቅልፍ አላቸው ይላል። ሁሉም እንቅልፍ እንቅልፍ አላቸው ይላል። በዚህ ጊዜ እኩለ ሌሊት ላይ ሁካታ ሆነ፣ እምቢልታ ተነፋ፣ ሙሽራው መጥቷል የሚል መልእክት መጣ።
ወገኖቼ፣ እነዚህ አምስት ቆነጃጅት፣ አምስቱ ልባሞች እና አምስቱ ሰነፎች ቆነጃጅት ልዩነታቸው ሁሉም ጥሪውን ያውቃሉ፣ ሙሽራው እንደሚመጣ ያውቃሉ፣ ወደ ሰርጉ እንደሚገቡ ያውቃሉ። ነገር ግን ሙሽራው የዘገየ መስሏቸው ይላል። የዘገየ በመሰላቸው ጊዜ እንቅልፍ እንቅልፍ አላቸው፣ ድካም ተሰማቸው፣ ቸልተኝነት፣ ስንፍና፣ በተለያየ መንገድ ከነገራቸው መዳከም ጀመሩ። ነገር ግን ከነዚህ ውስጥ አምስቶቹ ልባሞች ወይም ጥበበኞች እንደሚላቸው እንደ መጽሐፍ ቅዱስ አገላለጽ እነዚህ አምስቱ ነገራቸውን ይዘዋል፣ ተስፋቸውን ይጠብቃሉ፣ የጌታን መምጣት ይጠብቃሉ። ስለዚህ በቂ ዘይት ነበራቸው። በየትኛውም ሰዓት ተዘጋጅተው በቂ የሆነ ዘይት ይዘው ሰዓቱንም ባያውቁት ግን እየተጠባበቁ ነበር። በዚህ ጊዜ ሙሽራው መምጣቱን ሲሰሙ እነዚህ አምስቶቹ ሰነፎች መደናገጥ ጀመሩ፣ መፍራት ጀመሩ። ይልቁንም ወደ ጓደኞቻቸው ወይም አብረዋቸው ወዳሉ ሰዎች ሄደው እባካችሁ አበድሩን፣ እባካችሁ ስጡን በማለት በመደናገጥ መለመን ጀመሩ። ነገር ግን እነዚህ ልባሞች ምንድን ነው ያሉት? ክርስትና የግል ነው። ባለቀ ሰዓት፣ በመጨረሻ ሰዓት በመደነጋገጥ በመደነባበር ምንም የሚሆን ነገር የለም። መዘጋጀት በጊዜ ነው። መዘጋጀት በቀን ነው። በቀን ቀን ሳለ ንቁ ይላል የእግዚአብሔር ቃል በሌላ ክፍል። ስለዚህ ምን አሏቸው? ምናልባት ለእኛ ስለማይበቃ ሄዳችሁ ግዙ አሏቸው። ወገኖቼ አስቡ፣ ሰዓቱ midnight ነው፣ እኩለ ሌሊት ነው። በእኩለ ሌሊት ዘይት ሊገዛ አይወጣም። በእኩለ ሌሊት የትኛውም ነገር ምቹ አይደለም፣ ምቹ አይደለም፣ ጊዜው አይደለም። ለሁሉ ነገር ጊዜ ስላለው የምንገዛበት ጊዜ አለው፣ የምናጠራቅምበት ጊዜ አለው። ይሄንን መቼም ከሰሞኑ ሁኔታ ሁላችንም በጥቂቱ የተረዳን ይመስለኛል እና በእኩለ ሌሊት ባለቀ ሰዓት ምንም ነገር ሊሆን አይችልም። ስለዚህ ወገኖቼ ሙሽራው ሊመጣ በደጅ ነው። ሙሽራው ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ሙሽሪት ቤተ ክርስቲያን ሙሽራዋን ልትቀበል ተዘጋጅታለች ወይ? ተዘጋጅታችኋል ወይ? ቀኒቷንና ሰዓቲቷን አታውቁምና እንግዲህ ንቁ እንደሚል እንደ እግዚአብሔር ቃል ሙሽራው ይመጣል። እንደገና ደግሞ ሙሽራው ከመጣ በኋላ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው እንደሚል የእግዚአብሔር ቃል ምርጦች ሆነን ከእግዚአብሔር ሀሳብና አጀንዳ ጋር ተስማምተን ጌታን እንድንጠብቅ እግዚአብሔር ይርዳን። ይህ የማንቂያ ደወል ነውና እግዚአብሔር ዓይኖቻችን ይክፈት፣ የልቦናዎቻችን ዓይኖች ያብራልን። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል እንደሚል እንደ እግዚአብሔር ቃል የልቦናችን ዓይኖች ይብሩ፣ ተዘጋጅተን እንድንጠብቅ እግዚአብሔር ይርዳን። እንደገናም የፍርድ ቀን ደግሞ አለ። እነዚህ ሰነፎቹ ቆነጃጅቶች ተመልሰው ሲመጡ በሩ ተዘግቶ ነበረ። ጊዜው ካለፈ በኋላ ብዙ ነገር ይመጣል። ከእኩለ ሌሊት በኋላ ያልተዘጋጀ ሰው ብዙ ነገር ሊገጥመው ይችላል። ስለዚህ በሩ ተዘግቶ ነበር። Already እነዚህ ሰዎች ሲመጡ በሩ ዝግ ነበረ። ጌታ ሆይ ጌታ ሆይ አሉ። ነገር ግን ከቶ አላውቃችሁም ሲል የፍርድ ቀንም አለ። እግዚአብሔር ይርዳን ወገኖቼ። ዘይታችን ሞልተን እንድንጠብቅ ጌታ ይርዳን። ዘይታችን ምንድን ነው? በክርስቶስ ኢየሱስ ሞትና ትንሣኤ አምነን ጌታን እየጠበቅን የልቡን ሀሳብና አጀንዳ ደግሞ እያገለገልን እንድንቆይ እግዚአብሔር ይርዳን። በዚህም ውስጥ ጌታ ኢየሱስ ምን ይላል? ተርቤ አብልታችሁኛልን? ተጠምቼ አጠጥታችሁኛልን? እንግዳ ሆኜስ ተቀብላችሁኛልን? ታርዤስ አልብሳችሁኛልን? ብሎ ይጠይቀናል ዛሬ ጌታ። እና እግዚአብሔር ይርዳን ወገኖቼ። ዛሬ በእውነት ተዘጋጅተን እንድንጠብቅ፣ ነቅተን እንድንጠብቅ፣ ጌታ ኢየሱስ በደጅ እንደሆነ አስበን ከጌታ ጋራ ከሙሽራችን ጋራ ለመግባት ወደ ተዘጋጀልን ወደ ክብር አክሊላችን እንድንገባ እንዲረዳን ጌታን አብዝተን እንለምናለን፣ ነቅተን እንጠብቃለን። እግዚአብሔር ይባርካችሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ተባረኩ።
God loves us all the day, all the night. He protects us from Satan. He's our shield all the day. The Bible says He will protect us. No need for us to fight. He is our shield.
He will fight for us. We love you, God. We care for you, God. You help us all the day. Like now, if I am alone, I don't have parents, I don't have sisters and brothers. God is with me. He will protect me. Thank you.
Happy ፋሲካ ይሁንላችሁ። ኃያል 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 የኔ ጌታ ኢየሱስ ሁሉ ይረታል። ኃያል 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 የኔ ጌታ ኢየሱስ ሁሉ ይረታል። Heavenly Father, you are wonderful. You are mighty love, you are excellent. You worship, you love me, you are wonderful. And you make us sing a song. Heavenly Father, Heavenly Father, you are wonderful. You are mighty love, you are excellent. You worship, you love me, you are wonderful. And you make us sing a song. My name is Fades. I want to tell you Romans chapter 8. Romans chapter 8, verse 31, it says, if God is for us, who can be against us? Oh, God is very, very wonderful. Oh, wonderful love. So high, so high that you can't get over it. So deep that can't get under it. So wide that can't get over it. Oh, wonderful love.
Emmanuel, and I want to say a verse which comes from the book of Matthew 28. But before that, I want to tell you that God died for you, and He also died for us, and He took away our sins. So I want you to always believe in God. Okay? And I want to wish you a happy Easter. And I'm also going to read you a Easter memory verse. It comes from the book of Matthew 28, 1 to 6. It says, "Now after the Sabbath, at the dawn on the first day of the week, Mary Magdalene and the other Mary went to look at the tomb. Suddenly there was a severe earthquake, from an angel of the Lord descending from heaven came and rolled away the stone and sat on it. His appearance was like lightning, and his clothes were white as snow. The guards were shaken and became like dead men because they were so afraid of him. But the angel said to the women, 'Do not be afraid. I know what you are looking for, Jesus, who was crucified. He is not here, for he has been raised just as he said. Come and see the place where he was lying.' This simply means that God rose from death. And I want you to always believe that."
Change my life and make it new, and help me, Lord, to live for you. Change my life and make it new, and help me, Lord, to live for you. Jesus, you died upon the cross and rose again to save the lost. Forgive me now of all my sins. Come be my Savior and Lord and friend. እግዚአብሔር እረኛ የሆነለት ሰው የሞገሱ ዝናብ የፈሰሰለት እንደኔ ማነው? ምሕረት የበዛለት የሞገሱ ዝናብ የፈሰሰለት እንደኔ ማነው? ምሕረት የበዛለት የሞገሱ ዝናብ የፈሰሰለት እግዚአብሔር እረኛ የሆነለት ሰው የሞገሱ ዝናብ የፈሰሰለት እግዚአብሔር እረኛ የሆነለት ሰው የሞገሱ ዝናብ የፈሰሰለት እንደኔ ማነው? ምሕረት የበዛለት የሞገሱ ዝናብ የፈሰሰለት እንደኔ ማነው? ምሕረት የበዛለት የሞገሱ ዝናብ የፈሰሰለት።
Okay.
By head, I'm going to pray. Oh Lord, we thank you because of all the grace of all the praises that you have given us, oh Lord. I'm praying that shall you be with us, shall you guide us, oh Lord. We thank you because you died on the cross for our sins, oh Lord. We thank you because you paid for our sins, oh Lord. Shall you continue forgiving our sins, oh Lord? For this Bible verse which I have read, oh Lord, shall it be an understanding to people, oh Lord? Shall people praise you, oh Lord? We thank you because you were crucified and because you were raised up again, oh Lord. I'm praying that may you be with us, oh Lord. We thank you for all the things, for all the miracles that you have done. As you told the disciples, do not be afraid, for you are God and you were risen again up, O Lord. I'm praying that may you tell us to do not be afraid, O Lord. I'm praying that may you be with us, O Lord. May you guide us and protect us. Even if we sin against you, O Lord, please, we don't. There are some people who do it and they don't know, Lord. So I'm praying that may you forgive their sins, O Lord. Shall you have mercy on each one of us, O Lord. We are people, we are human beings being made by you, O Lord. I'm praying that may you forgive each sin that we have sinned against you, O Lord. I'm praying that may you be with us, may you glorify us, O Lord. In Jesus' name I pray and believe. Amen.
ሰላም ልጆች፣ እንደምናችሁ? እኔ ሩት ነኝ። እኔ ሩት ዋቅጅራ ነኝ። የአማርኛ መዝሙር እዘምራለሁ። የአቤኔዘር የእግዚአብሔር እርዳታ፣ አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ያለው ምንም ነገር ትናንት ያደረገው ለዛሬ እምነት ሆኖልናል። ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በምስጋና። መልካም ፋሲካ፣ ወድቻለሁ።
ሰላም ልጆች፣ የኔ ስም ምህረት ዋቅጅራ ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7። ፋሲካችን ክርስቶስ ታርዶልናል። መልካም ፋሲካ። አመሰግናለሁ።
Luke chapter 24. Jesus is alive. 3 days had passed since Jesus had died on the cross. Jesus' disciples were terribly sad. Their friend and master had left them. Other people were sad too, including a group of women. On the third day, the women went to visit the tomb. They took herbs and spices to put on Jesus' body. That was the custom in those days when someone had died. But when they reached the tomb, they had a big shock. They found that the heavy stone had been rolled away from the entrance. The women were afraid. They looked into the tomb. The body was gone. Where was Jesus? Who had taken him? Suddenly, two men in bright shining clothes appeared at the entrance. The woman bowed down to the ground, full of fear and trembling. The men spoke to the woman, saying, "Why are you looking for Jesus here? He's not dead, he's alive. Jesus is alive. Amen.
አደረሳችሁ። እግዚአብሔር መልካም ነው። አንድ ምዕራፍ ላንብብላችሁ። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄም አያልቅምና። አንድ መዝሙር ልዘምርላችሁ። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገድን ሁሉ ስራመድ አንተ ከኔ ጋር ሁን። መልካም ፋሲካ። ቻው።
አሁን ደግሞ በመስጠት ጌታን እናመልካለን። የጌታ ቃል የሚነግረን በምትሰባሰቡበት ጊዜ ባዶ እጃችሁን በፊቴ አትታዩ ብሏል። በዚህም መልክ ቢሆን የጌታን የትንሣኤ ቀን በምናስብበት ጊዜ አምልኳችን ሙሉ ነው። በመስጠት እናመልካለን። ብዛት አይደለም፣ ብቃት አይደለም። አጥብቄ የምለምናችሁ ግን ይሄንን ነው ወገኖቼ። በምን ጊዜ እግዚአብሔርን አምልኮውን ሙሉ ከማድረግ በተለይ በዝማሬም፣ በጸሎትም፣ በቃሉም፣ በመስጠትም በየትኛውም ስፍራ በጌታ ፊት ስንሰባሰብ እንዳይጎድልባችሁ መጠን እንዳታስቡ፣ ነገር ግን ያላችሁ በልግስና እንድትሰጡ ይህን እጠይቃችኋለሁ። አሁን እንደምናውቀው ለምደነዋል። ይሄንን በስክሪኑ ላይ በሚታየው የቤተ ክርስቲያናችን የስጦታ መስጫ ቁጥር እንድትሰጡ ጊዜውን እንሰጣለን። አሁን በዛ መልክ እግዚአብሔርን የምናመልክበት ይሆናል። እግዚአብሔር ይህንን ይባርክልን፣ የእጆቻችንን ስራ ሁሉ ይባርክ። ጌታ የተባረከ ይሁን።
የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነሳ መሬቱ ሳይማስ። የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ። የሞትን መውጊያ ሰብሮ ሲኦልን ድል ነሣ፣ ሕይወቱን ዋጋ ከፍሎ ለተጎዳው ካሳ። ይገርመኛል፣ ይገርመኛል፣ ዝም ብሎ ይገርመኛል፣ ይደንቀኛል፣ ይደንቀኛል፣ ዝም ብሎ ይደንቀኛል። ሰማችሁ ሆይ ቀና ወሬ፣ ሰማችሁ ሆይ መልካም ዝና፣ የሞተ ተነስቷል ተብሎ ሲወራ። ሰማችሁ ሆይ ቀና ወሬ፣ ሰማችሁ ሆይ መልካም ዝና፣ የሞተ ተነስቷል ተብሎ ከመሬት በላይ፣ ከመሬት በላይ፣ ከመሬት በላይ፣ በላይ፣ ከመሬት በላይ፣ ከመሬት በላይ፣ ከመሬት በላይ፣ በላይ። አልቻለውም ሊይዘው፣ አልቻለውም ሊያስቀረው መቃብሩ
እግዚአብሔር ስለ ስጦታው ይባርካችሁ። አሁን ደግሞ ወደ አምላካችን ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ምንም እንኳን በቤት ብንሆንም ወገኖቼ እግዚአብሔርን መስማትን በጣም ማክበር አለብን። ስለዚህ በዚህ ጊዜ ጥሪ ላናነሳ፣ ሞባይሎቻችንን እንዝጋ፣ ከልጆቻችን ጋር በእግዚአብሔር ፊት እንሰብሰብ። በፍጹም መሰጠትና ልብን በመክፈት እግዚአብሔር ዛሬ ለኔ ምን አለው? አጋጣሚ አይደለም። በህብረት ቤተክርስቲያን አባልነት መሆናችን፣ ከዛም ውጪ ያለነው ምናልባት እኛ ልንደርስበት የምንችል የሆን ሰዎች ዛሬን የእግዚአብሔርን ቃል እንድትሰሙ ይህን ፕሮግራም እግዚአብሔር ሲያሳያችሁ አጋጣሚ አይደለም፣ የእግዚአብሔር የዘላለም እቅድ ነው። ስለዚህ ወንድሞቼና እህቶቼ ልባችንን ከፍተን በጽሞናና በጸሎት መንፈስ የአምላካችንን የእግዚአብሔርን ቃል እንስማ። ዛሬም እግዚአብሔር ይናገረናል፣ ይመክረናል፣ ይገስጸናል፣ ያጽናናናል። በቃል ዛሬ የሚያገለግለን ወንድማችን ዶክተር ያሬድ መኮንን ነው። ለሱና ለእግዚአብሔር መንፈስ ጊዜውን እሰጣለሁ። እግዚአብሔር ቃሉን ይባርክልን።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ቤተሰቦች በዓለም ዙሪያ ያላችሁ ሁላችሁ ደግሞም በቤታችሁ ሆናችሁ ይህንን የትንሣኤ በዓል አንድ ላይ እንድናከብር እድል የሰጠንን ፈጣሪ እግዚአብሔር አባታችንን እያመሰገንን፣ እግዚአብሔር ደግሞ እንዲህ ባለ ጊዜ፣ እንዲህ ባለ ወቅት፣ በእንዲህ ያለ ሁኔታ ይህንን የትንሣኤ በዓል እንድናከብር ስላደረገን፣ አሁንም ምሕረቱ ስለበዛልን፣ አሁንም ቸርነቱ ስለበዛልን ደግመን ደጋግመን እናመሰግነዋለን። እግዚአብሔር ስሙ የተባረከ ይሁን። ዛሬ ደግሞ አስቀድሜ ወደ ለተዘጋጀው ቃል ከመሄዴ በፊት እንኳን ለትንሣኤው በዓል አደረሳችሁ እላለሁ። ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ። ትንሣኤን እንዳናከብር የሚከለክለን ምንም ነገር እንደሌለ፣ ህብረት እንዳናደርግ ምንም ነገር እንደሚከለክለን እንደሌለ ይህ በእውነት ትልቅ ማስረጃ እንደሆነ ሁላችሁም እንደምታስቡ አምናለሁ። ይህንን ካልኩኝ በኋላ ዛሬ በዚህ ቀን እግዚአብሔር ለሁላችን ያዘጋጀውን ቃል አብረን እንካፈላለን። ቃሉን ከመስማታችን በፊት ጥቂት አብረን እንድንጸልይ፣ እግዚአብሔር ቃሉን እንዲባርክልን፣ መንፈስ ቅዱስ አብሮን በመካከላችን እንዲሆን፣ እንዲረዳን፣ እንዲያግዘን እንጸልይ። አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ፣ አንተ አብረኸን ስላለህ፣ አንተ ከኛ ጋር ስላለህ፣ ምሕረትህ ቸርነትህ ስለበዛልን፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ፣ እድፈትም ለሌለበት፣ ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የኢየሱስ ክርስቶስ አምላክና አባት ይባረክ ተብሎ እንደተጻፈ እግዚአብሔር ሆይ እንባርካለን። ሁለተኛ የወለድከን፣ ቤተሰብ ያደረግከን፣ ሁላችንን በአንድ አገናኝተህ በዓለም ዙሪያ ያሉ ሁሉ የምንከታተለውን አንድ የክርስቶስ ቤተሰቦች ሆነን በዚህ ሰዓት እንድንገናኝ፣ ትንሣኤ እንድናስብ፣ ለዚህ ቀን ያለውንም ቃል ደግሞ እንድናሰላስል እግዚአብሔር ሆይ ልታስተምረን፣ ልትገስጸን፣ ልትመራን በቃልህ በመካከላችን ስላለህ በጌታ በኢየሱስ ስም እናመሰግንሃለን። መንፈስ ቅዱስ ና አስተምረን፣ ሁላችን በፊትህ አለን። ቃሉን እግዚአብሔር ሆይ ግለጥልን፣ ጊዜውን ተረከብ። በኢየሱስ ክርስቶስ ስም ጸለይን፣ አሜን። እንግዲህ ዛሬ አምስተኛ ሳምንታችን ነው። በዚህ ባለው ሁኔታ ይህንን እንዲህ ያለ አገልግሎት እያገለግልን ያለው አንድ ደስ የሚል ሁላችንንም የሚያግባባን የክርስቶስ ኢየሱስ ቤተክርስቲያን ህብረት አካል፣ መንፈሳዊ አካል መነጠል አይችልም። በያለንበት የዓለም ዙሪያ ሁሉ አንድ ላይ ሆነ በክርስቶስ አንድ የሆንን ሁሉ ሁላችን በእንዲህ ያለ ሁኔታ መገናኘታችን የተማርንበት ያተረፍንበት ነው። ምናልባት ብዙ የተለያዩ ችግሮች በዚህ ሰዓት ቢኖሩም ግን የምናተርፍበትን የምንማርበትን ዛሬም ይህንን የትንሣኤ በዓል ስናከብር ምን እግዚአብሔር ይለናል፣ ትኩረታችን ምን ላይ ነው፣ እግዚአብሔር ምን እያለን ነው፣ ምላሻችንስ ምን ይሆን የሚለውን እያሰብን እንግዲህ በዓለማችን ላይ እንደምታውቁት ብዙ የእምነት መሪዎች ነበሩ። ብዙ የእምነት መሪዎች፣ ብዙዎቹ የእምነት መሪዎች ብዙ አስተምሮት አላቸው። የሚማርክ አስተምሮት፣ የሚያግዝ፣ የሚረዳ፣ በብዙ መልኩ ሰዎችን የሚጠቅም። ነገር ግን ከነዚህ የእምነት አስተማሪዎች መካከል አንድ የተለየ አለ። አንዳቸውም የእምነት አስተማሪዎች ከሙታን ተነስተናል አላሉ። አንዳቸውም የሃይማኖት መሪዎች እንዲህ ይሆናል፣ እሞታለሁ፣ በሶስተኛው ቀን ከሙታን ተለይቼ እነሳለሁ፣ እንደገና እመለሳለሁ ያለ መሪ፣ ያለ የእምነት መሪ የለም። የኛ ግን የእምነታችን ራስና ፈጻሚ የሆነው ኢየሱስ ክርስቶስ ይህንን ብሎናል። ዛሬ በዚህ ቀን ሁላችን እንድንነጋገር የምፈልገውና እንድናስብ የምፈልገው እንደተናገረ እንዲሁ ተነስቷል በሚል ሐሳብ እንነጋገራለን። እንደተናገረ እንዲሁ ተነስቷል እና ዛሬ ዓለማችን ሰው አሁን በዚህ ሰዓት እንኳን ይህን ትንሣኤ እያከበርን ብዙ ሰዎች በፍርሃት፣ በጭንቀት፣ በብዙ ነገር ውስጥ አሉ። እንደው ዋናው ጉዳይ ምንድን ነው ብለን ብንጠይቅ ሰዎች ሁሉም ሊፈሩ ከላይ እስከታች፣ ከትልቅ እስከ ትንሽ፣ ቀለምና ዘር ሳይለይ ሁሉም የፈሩት ሀብት፣ የተማረ ያልተማረ ሁሉንም ሳይለይ የሚፈራው ሞትን ነው። ሞት ተፈርቷል። ሰው ሁሉ ሞትን ፈርቷል። ሞት ተሸሽጓል። ሞት እንዳይመጣበት ያለ ጊዜው እንዳይቀጭ ይሄና ያን ሳላደርግ ብሎ ከእንደገና ደግሞ ከሞተ በኋላስ ምን ሊሆን ይችላል የሚል ስጋት አለው። ዛሬ ዓለማችን በስጋት ውስጥ በብዙ ጥርጥር ውስጥ አለች። እኛስ እንዴት እንሆን ይሆን? እኛስ የእግዚአብሔር ቤተሰቦች፣ የክርስቶስ ኢየሱስ ቤተሰቦች እንዴት እያሰብን ይሆን? እንዴት ይህንን ዘመን እየተመለከትን ነው ይሆን? በተለይ ይህንን ትንሣኤ በዓል ስናከብር ምን እያልን ይሆን? ስለዚህ ዛሬ በሉቃስ ወንጌል ምዕራፍ 24 ከ1 እስከ 10 ያለውን ቃል አብረን እንመለከታለን። ምናልባት መሪ ቃል ብዬ የያዝኩትን አነብና የቀረውን እናንተ ልታነቡት ልትጨርሱት ትችላላችሁ። ምናልባት ሙሉ ምዕራፉን እንደ መሪ ሐሳብ ይዤ እንደ መሪ ቃል ይዤ የምነጋገርበት ወይም ደግሞ የማየው ክፍል የመጽሐፍ ቅዱስ ክፍል በሉቃስ ወንጌል ምዕራፍ 24 በሙሉ ክፍሉን አየዋለሁ። ማርቆስ 16 እና የዮሐንስ ወንጌል ምዕራፍ 20 ይሆናል። በተለይ ሉቃስ ወንጌል ምዕራፍ 24 እና ዮሐንስ ወንጌል ምዕራፍ 20 ላይ እና ደግሞ ዘጸአት 12 ላይ አተኩራለሁ። እንግዲህ እናንተ ቤታችሁ ይህንን በስፋት እንደምትመለከቱት አስባለሁ። ቃሉን አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ያዘጋጁትንም በመጀመሪያው ቀን ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱ ጋር አንዳንዶቹ ወደ መቃብሩ እጅግም ማልደው መጡ። ድንጋዩንም ከመቃብሩ ተንከባለው አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ ይላል። የመጀመሪያው ክፍል እዚህ ጋር አቆምና የሚቀጥለውን አለፍ አለፍ እያለን አብረን እንመለከታለን። አሁን በዚህ ክፍል ውስጥና በዚህ የመጀመሪያው ሐሳብ በዚህ የመልእክቴ ሐሳብ ውስጥ እንድናይ የምንፈልገው በዚህ በትንሣኤ በዓል ውስጥ ይህንን ትንሣኤ ስናከብር እግዚአብሔር ለእያንዳንዳችን ምን ይለናል? ምን እያለን ነው? የእኛስ ምላሽ ምን ይምሰል? እይታችን እንዴት ይሁን? ከሌሎቹ ምን አይነት ልዩነት አለን? በአስተሳሰባችን፣ በአመለካከታችን፣ በንግግራችን፣ በአኗኗራችን በተለይ በአሁኑ ወቅት በዚህ ክፉ ጊዜ ምን አይነት መልክ ይኑረን የሚለውን በዚህ አውድ ውስጥም እንድናየው ፈልጋለሁ እና አምስት የተለያዩ ሰዎች ለትንሣኤው ምን አይነት መልስ ሰጡ የሚለው እናያለን። የመጀመሪያዎቹ ቅድም ያየነበብናቸው በፍቅር የተያዙ ሐዘንተኞች ብያቸዋለሁ። ሰብሰብ አድርጌ ለመያዝ እንዲመቸኝ ብዬ እነዚህ በፍቅር የተያዙ ሐዘንተኞች ያልኳቸው ያዘጋጁትን ሽቶ ይዘው የአይሁድን ስርዓት በሚፈቅደው መሰረት ሬሳውን እንጂ የተነሳውን ኢየሱስ እንዲፈልጉ እንዳልሆነ ከሽቶ እንመለከታለን። ነገር ግን እነሱ አንድ ነገር በሕይወታቸው ያለፈ ነገር እንዳለ አስባለሁ። በፍቅር የተያዙ ናቸው። ያ ክርስቶስ ኢየሱስ በምድር በነበረበት ጊዜ ለእነሱ ያደረገው ምሕረቱን፣ ቸርነቱን፣ ቃሉን፣ አስተምሮቱን፣ ለድሆች ማሰቡን፣ መመገቡን፣ መፈወሱን እነዚህን ሁሉ ነገሮች የሞተም ሲያስነሳም ሰምተዋልም አይተዋልም። ዛሬ ግን አንድ ያልገባቸው ነገር አለ። ሞት አሸንፎታል ብለው አዝነዋል፣ ተክዘዋል። ስለዚህ ዛሬም እኛ በብዙ ሁኔታ ኢየሱስ ትናንትና ብዙ ነገር አድርጎልን ዛሬ ምንም ነገር እንዳልተፈጠረ፣ ምንም ነገር እንደማይችል፣ ምንም ነገር አሁንም ዛሬ ያ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው የተባለው ጌታ ዛሬም እንዲሁ ያው መሆኑን ዘንግተን ረስተን ሐዘንተኞች ሆነን ይሆን? እንደነዚህ ሰዎች እና ፈርተዋል፣ አዝነዋል እና ከዚህ የተነሳ የተስፋ ቃላቸውንም ረስተዋል። ስለዚህ ዛሬ እኛ አዝነን ከሆነ መፍትሄው የረሳነው ያንኑ ክርስቶስ እውነተኛውን ክርስቶስ እውነተኛውን ቃል እንደገና እንድናነሳ ዛሬ በፍቅር የተያዝን እውነት ነው። በተለይ በተለይ ማርያም ለየት ያደርጋታል። ሁሉም በዮሐንስ ወንጌል ምዕራፍ 20 ላይ ሁሉም ሲመለከቱ እሷ ብቻዋን ሲመለሱ እሷ ብቻዋን ቆማ ጌታዋን ትፈልግ ነበር። ፍቅር እስከ መጨረሻው የጨከነ ፍቅር፣ ግን ፍቅር ትንሣኤውን ሊያስረዳ በእውነት የእሷ ፍቅር ለክርስቶስ ያላት ትንሣኤውን ሊገልጥላት ውስን ነበረ። የሰው ፍቅር ይሆን? ምን አይነት ፍቅር ይሆን በውስጧ የነበረው? ምን አይነት አይኖቿ ለምን መከፈት አቃታቸው? ለምን ኢየሱስ እንደማይነሳ አስበችና አስተዋለች? ምናልባት ሐዘን ጋርዷት ይሆን? ምናልባት የተስፋውን ቃል አላስተዋለችው ይሆን? ትናንት የተናገረውን ረስታ ይሆን? ብዙ ነገር በአእምሯችን ሊመጣ ይችላል። ዛሬስ እኛ እንዴት ነን? ባለንበት ሁኔታ ክርስቶስ በውኑ ለእግዚአብሔር የሚሳነው ነገር አለን? የዘጋ ነው፣ የተው ነው፣ ምናልባትም ያዘንበት ከመካከላችን የተለዩ ወንድሞች እህቶች እንኳ ቢኖሩ በክርስቶስ ይሁኑ ዛሬ በሕይወት ባይኖሩ ልባችን በሐዘን የተያዘ ቢኖር የምናያቸው ከሆነ በእርግጥ ዛሬ በሐዘን ውስጥ እንሆን ይሆን? ብዙ ነገሮችን ልታስቡ እንደምትችሉ አስባለሁ። ስለነዚህ ከማርያም፣ ከዮሐና፣ ከመግደላዊት ማርያም፣ ከያዕቆብ እናት ከማርያም ልንማር የሚገባው ምንድን ነው? እርግጥ ነው ፍቅር ጥሩ ነው። በሐዘን ሐዘን ለሞተው ነገር ማዘናችን ጥሩ ነው። ግን ከዛ መጽናናት የሚያስችል ከዛ ማውጣት የሚችል ኢየሱስ እንዳለ እንድናስብ የመጀመሪያው ነጥብ እነዚህን እንድታስቡ እፈልጋለሁ። ሁለተኛው ወገኖች ደግሞ ሁለተኛው ክፍሎች ከሉቃስ ወንጌል ምዕራፍ 24 ከ13 እስከ 34 ያሉ ናቸው። እነዚህ ለየት ያሉ ናቸው። ምናልባትም ፍቅራቸው የጠፋ ይመስለኛል። ምናልባትም እየተመራመሩ እንደሚሄዱ መጽሐፍ ይነግረናል። ቃሉን ብትመለከቱት ከ13 እስከ 34 ሄዳችሁ እናንተ ልታዩት ትችላላችሁ። እነዚህ ሰዎች በጣም ጠውልገዋል። በጣም ይመራመራሉ፣ ይጠይቃሉ እና የኢየሱስ ክርስቶስን ጌትነት ምናልባትም ጥያቄ ውስጥ ገብቷል። ለምን ብላችሁ ብትጠይቁኝ ኢየሱስ መጥቶ በውኑ እንደዚህ እየጠወለጋችሁ ስትሄዱ የምትነጋገሩት ነገር እርሱ ምንድን ነው ብሎ ጠየቃቸው። ለዚህ ጥያቄያቸው መልሱ አንተ እንግዳ ነህ፣ አልሰማህም፣ አላወቅም፣ የተደረገውን አታስተውልም። እኛ ከእስራኤል ነፃ ያወጣናል ብለን የጠበቅነው ያሰብነው እርሱ እንደሞተ ዛሬ ሶስተኛ ቀኑ እንደሆነ አታውቅም እና በቃልና በስራ ብርቱ ነበረ፣ ነቢይ ነበረ። ለእነሱ ነቢይነት ላይ ብቻ ነው ያለው። እና አንዳንድ ሴቶች ደግሞ የመላእክት ራእይን አየን እያሉ አስገረሙን፣ ነገር ግን ስጋውን አልተመለከቱም፣ መነሳቱንም አሁንም ማረጋገጫ የለም እያሉ ፊታቸውን አዙረው ወደ ኤማውስ የሚሄዱ 60 ምዕራፍ ያህል የተጓዙ የኤማውስ መንገደኞች ናቸው። እነዚህን ሰዎች ስንመለከት ተስፋ ስንቆርጥ ምናልባት በትንሣኤው ቀን በዚያን ቀን ምናልባት ኢየሱስ ክርስቶስ እንደተናገረ እንዲሁ እነሳለሁ ብሎ ቀጠሮ ተሰጥቶ በቀጠሮ ቀን መገኘት በሚገባን ቀን ፊታችንን አዙረን ተሰጠን ትልቅ ዓላማና ትልቅ ፕሮግራም ትልቅ አጀንዳ እያለን መልእክተኞች ሆነን ወደኋላ የተመለስን ሰዎች ብንኖር ዛሬ መልእክት አለው እግዚአብሔር። ልንመለስ እንደገና ወደ ተነገረልን ሐሳብ ወደ ተነገረልን የመንግስት አጀንዳ የዘላለም መንግስት ሐሳብ እንድንመለስ ቃሉ ይመክረናል፣ ያስረዳናል። እና ሌሎችን ምስክርነት መቀበል ያቃታቸው ናቸው፣ ከተስፋ ቃላቸው የተመለሱ ናቸው። ኢየሱስ ክርስቶስ ግን እናንተ የማታስተውሉ ልባችሁ ከማመን የዘገየ ብሎ ነው መገሰጽ የጀመረው። ዛሬ ልባችን ከማመን የዘገየ ለማስተዋል ያቃተን ሰዎች፣ በነገሮች ሁሉ የተያዝን ሰዎች ካለን እግዚአብሔር ዛሬም ይመክረናል። ምን እንድንል እንድናስተውል፣ ምን እንድንል ወደ ማመናችን እንድንመለስ፣ ምን እንድንል እንደገና እንድናስብ የተሰጠንን የተስፋ ቃል እና ቃሉን ሲናገር ልባቸው ይቃጠልባቸው እንደነበረ መጽሐፍ ቅዱስ ይነግረናል። እና ጥቂት እየሄዱ ታሪኩን ለማሳጠር ሊሄድና ሊሰናበታቸው ሲል የለም ግባ እንዲህ ያሉ ይመስለኛል። እኔ ሳስበው ጀምረህናል ጨርሰን የሚሉ ይመስላል። እና ግባ አሉት። ገብቶም ህብረት አድርጎ እንጀራ ሲቆርስ አይኖቻቸው እንደተከፈቱ እናያለን። እዚህ ላይ አንድ ልብ ልንል ልክ ሲከፈት አንድ የሆነ ነገር አለ። ሉቃስ 24 ቁጥር 33 ላይ በዚያችውም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላል። እግዚአብሔር ዛሬ በትንሣኤው በዚህ በዓል ስናከብር መመለስ ይሆንልን። ወደ እግዚአብሔር ሐሳብ ወደ እግዚአብሔር አጀንዳ ጥለን ወደ ሄድነው ወደ ትልቁ አጀንዳ ታላላቅ አጀንዳዎች እግዚአብሔር ትልቁ ተልእኮ ታላቁን አጀንዳ Great Commission ማንሳት ይሆንልን። ለዛ ዓላማ ለዛ አጀንዳ ዛሬ በተለያየ መንገድ ለዚህ ተጠርተን ነገር ግን ጥሪውን ትተን ወደኋላ የተመለስን በተለያየ ምክንያትና ችግርና ሐዘን ዛሬ መመለስ እንዲሆንልን መፍትሄው ምንድን ነው? መፍትሄው ቃሉ ነው። ኢየሱስ ክርስቶስ ቃሉን የሰበካቸው መጽሐፍት ስለሱ ከሙሴ ከነቢያት ጀምሮ የተናገረውን ነው የሰበካቸው። መፍትሄው ምንድን ነው? መፍትሄው የአይን መከፈት ነው። ዛሬም ይህን የትንሣኤ በዓል ስናከብር እግዚአብሔር አይኖቻችንን ይክፈትልን። አይኖቻችን ከተከፈቱ ተመልሰን ጠውልገን ወደኋላ አንሄድም። ወደኋላ እየጠወለግን ወደ ቀደመው ስፍራችን ወይንም ደግሞ ማንም ሊያስታውሰን አይችልም ኤማውስ ላይ፣ ነገር ግን ኢየሩሳሌም ላይ ዛሬም እነ ቀለዮጳን እናስታውሳቸዋለን። የታላቁ ተልእኮ መልእክተኞች ናቸው ከደቀ መዛሙርቱ ጋር ተደምረው። ስለዚህ ከነዚህ የምንማረው ዛሬ እኛስ ምን ይሆን? በዚህ ወቅት ከምን መንገድ መመለስ አለብን? U-turn ይፈቀድልናል። የትኛውን ቦታ ያለን ሰዎች ዛሬ እግዚአብሔር ተመለሱ ይሉናል። እኛም ተመልሰን ሌሎችን ለመመለስ እግዚአብሔር ይርዳን። ሌላው ሶስተኞቹ ወገኖች በር ዘግተው በፍርሃት የተቀመጡ ናቸው። በተለይ ይህንን በዮሐንስ ወንጌል ምዕራፍ 20 ላይ ያለው በደንብ ያብራራዋል እና ዮሐንስ እንደጻፈው ከ19 እስከ 23 ስትመለከቱ ያን ቀንም ደቀ መዛሙርቱ አይሁድን ስለፈሩ ደጆች ተዘግተው ነበረ። ኢየሱስም በመካከላቸው ቆሞ ሰላም ለእናንተ ይሁን አለ። እነዚህም ፈርተዋል። ልዩነታቸው እነዚህ ምናልባት በራቸውን ዘግተው አይሁድን ፈርተዋል። እነዚህ ደቀ መዛሙርቶች ከኢየሱስ ክርስቶስ ጋር የሄዱ፣ የክርስቶስን ትምህርት የተማሩ፣ ኢየሱስ ክርስቶስ በቃልም በስራም ወንጌሉን የገለጠላቸው፣ ያስተማራቸው፣ ሲፈውስ ያዩት፣ ሲያበላ ያዩት፣ የሞትን ሲያስነሳ ያዩት፣ ዛሬ ግን ሞት አሸንፎታል ብለው በራቸውን ዘግተው ምናልባትም ነገ ሞት የኛ ይሆን ወይ? ነገ አይሁድ እኛንም እሱን እንደሰቀሉት እኛንም ይገሉን ይሆን ወይ? ምክንያቱም የእሱ ተከታይ ነን ብለው የፈሩ የደነገጡ ናቸውና እንደዚህ የፈሩትን ጌታ ኢየሱስ ግን አልተዋቸውም። እንደተናገረው እመጣለሁ እንዳለ፣ እንደተናገረው እነሳለሁ እንዳለ የተስፋውን ቃል የሚጠብቅ ነው። ምናልባት እኛ ፈርተን፣ ምናልባት እኛ በብዙ ጭንቀት ሆነን የተስፋውን ቃል ብንረሳ እንኳን የተስፋውን ቃል የማይረሳ እርሱ የታመነና፣ ሃሌሉያ፣ የታመነና ጻድቅ ነው። እርሱ ይችላል። እሱ ታማኝ ነው። ታማኝነት ብቻም አይደለም፣ ይችላል። በተዘጋ ቤት በተዘጋ በር መግባት ይችላል። እኔና እናንተ በራችንን ዘግተን ይሆናል። በብዙ ነገር ተጨንቀን ይሆናል። ዛሬ የምናመልከው፣ ዛሬ የምናከብረው ይህ የትንሣኤ አካል ብለን የምንለው መንፈሳዊ አካል የማይገደብ፣ ማንም የማይዘው፣ ገደብ የማይቀመጥበት፣ ዓለም የማትገድበው፣ ዛሬ እኔና እናንተን የሚያነጋግረን፣ ዛሬ እኔና እናንተ celebrate የምናደርገው፣ ከፍ የምናደርገው፣ የምናከብረው፣ ሞቼ ነበረ አሁን ግን ተነስቻለሁ ያለው የትንሣኤው ጌታ ኢየሱስ ክርስቶስ ዛሬም ገደብ የለውም። አልፎ ይመጣል፣ ይረዳናል፣ ያግዘናል። ዛሬም ሰላም ለእናንተ ይሆናል ይለናል። ፍርሃታችን በቅጽበት ወደ ደስታ ይለወጣል። ክብር ለኢየሱስ ይሁን። በዚህ ሁላችን የምንሰማ ወንድሞቼ እና እህቶቼ፣ በፍርሃት በጭንቀት የተያዘን ወንድሞቼ እና እህቶቼ አይዟችሁ፣ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። በፍርሃት ብንሆን ምናልባት አይሁድ በዚህ የትንሣኤ ቀን ፈርተው ተቀምጠዋል። የፈሩት እኛም ሞት ነገ ሞት ለእኛም ነው ብለው ነው። ነገር ግን አልሆነም። ለእነሱ የምስራች ነው የተነገራቸው። ሰላም ለእናንተ ይሁን። ዛሬም ለእኛ ኢየሱስ ሰላም ለእናንተ ይሁን ይለናል። ሰላም ለሁላችን ይሁን። በያለንበት የክርስቶስ ኢየሱስ ሰላም ይድረሳችሁ። ሰላሜን እተውላችኋለሁ ያለ ሰላም አእምሮንና ልብን የሚያልፍ የክርስቶስ ሰላም ሁሉን ስለሚቆጣጠር በክርስቶስ ኢየሱስ ሰላም በዚህ ሁላችን እንደተያዝን አምናለሁ። እንግዲህ አራተኛዎቹ ወገን ወይም አንድ ሰው ነው እዚህ በዛ ህብረት ውስጥ የሌለው ቶማስ ነው። ብዙ ጊዜ ተጠራጣሪው ቶማስ እንለዋለን እና ቶማስ በዛ ውስጥ የለም። በዮሐንስ ወንጌል ምዕራፍ 20 ከ24 እስከ 25 ስትመለከቱት በተለይ ቶማስ እኔ አንድ ነገር አስባለሁ። ለምን አልተገኘም? ለምን ህብረት ውስጥ አልነበረም? የትስ ነበረ? መጽሐፉ ብዙም አይለንም። መጽሐፉ ዝም ሲል እኛም ዝም ብንል መልካም ይሆናል እና ምን እንዳለ ምን እንደሚያደርግ ባናቅም አንድ ነገር ግን ከመጣ በኋላ ከንግግሩ ከተናገረው መጠራጠሩን ተመልክተናል። በቦታው አልነበረም። ኢየሱስን ሲያዩ እሱ አልተገኘም። ከቶማስ የምንማረው በቦታችን እንገኝ፣ ስፍራ አንልቀቅ። ምክንያቱም ቦታችንንና ስፍራችንን ይዘን ስንቀመጥ ኢየሱስ ሲገለጥ ለደቀ መዛሙርቱ የተገለጠው በረከት ትንሣኤው ለቶማስ አልደረሰውም። ዛሬ ወገኖቼ፣ ወንድሞቼ፣ እናቶቼ ቦታችንና ስፍራችንን ህብረትን አንልቀቅ። በህብረት ውስጥ እንቀመጥ። በህብረት ውስጥ በረከትና ህይወት ታዟል። አንደኛው ትልቁ በረከት ትንሣኤን መለማመድ ነው። ትንሣኤን experience ማድረግ ነው። ስለዚህ ቶማስ እዛ ጋር ስላልነበረ ቶማስ እንደገና ሊያየው ይፈልግ ነበረ። ኢየሱስ በድጋሚ ተገለጠለት እና በድጋሚ እድል ተሰጠው። ስለዚህ ለምንጠራጠርም እግዚአብሔር በቦታችንም ላልተገኘን ዛሬ እግዚአብሔር መልእክት አለው፣ እንደገና እድል ይሰጠናል። ከዚያም በኋላ ቶማስን ጠርቶ ጣትህን ወደዚህ አምጣ አለው፣ እጆችህንም ተመልከት አለው፣ እጅህንም እይ አለው። እጁንም በጎኑ እንዳስገባው እንደተመለከተው እንመለከታለን። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ተመልከቱ። የተጠራጠርን ብንኖር ዛሬ ኢየሱስ ያለውን ልብ እንበል። ያመንክ እንጂ ያላመንክ አትሁን ተብሏልና ያመንን እንጂ ያላመንን አንሁን። ይሄ በጣም ልብ ብለን የምናስተውለው ነው። እምነታችን ዛሬ ምኑ ላይ ነው? መጽሐፍ ቅዱስ ሲናገር በያዕቆብ 1:7 እና 8 ላይ በሁለት ሐሳብ ለሚወላውል በመንገዱም በዛ ለሚያነክስ ለሚወላውል ከእግዚአብሔር አንዳች እንደማይቀበል ይወቅ ይላል። በሁለት ሐሳብ ለሚያመነታ በመንገዱ ለሚያወላውል ለዛ ሰው ይላል እና ዛሬ ከእግዚአብሔር ለመቀበል በእንዲህ ያለ ሁኔታ ያለን ሰዎች እምነታችንን እናጠንክር። እግዚአብሔር ይርዳን። በዚህ በትንሣኤ ቀን ይህን እናሰላስል። አምስተኛው ወገን ጠባቂዎቹ ናቸው። የሮማውያን ጠባቂዎች ናቸው። እነዚህ እንዲያውም ለመጀመሪያ ጊዜ ከማርያምም ቀድመው እነሱ ያዩ ይመስለኛል። ምክንያቱም እነሱ ምስክር አልሆኑም፣ ከምስክርነት ጎደሉ እንጂ እነሱ ያዩ ይመስለኛል። ለምን ምስክር አልሆኑም? መጽሐፍ ቅዱሳችንን ስናጠና በማቴዎስ ወንጌል ምዕራፍ 28 ከ11 እስከ 15 በቂ ገንዘብ ሰጥተው ቁጥር 12 ላይ በተለይ ማቴዎስ 28 12 ላይ በቂ ገንዘብ ሰጥተው ተኝተን ሳለ ደቀ መዛሙርቱ ወሰዱት በሉ ተብለው ከአይሁድ መምህራኖች፣ ፈሪሳውያኖች፣ ተቃዋሚዎች እንዲህ ያለ ገንዘብና ድጎማ አግኝተው ትልቅ እውነት ትንሣኤውን ሸፈኑ። መጽሐፍ ቅዱሳችን በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ የኃጢአት ሁሉ ስር ገንዘብ ነው። ስለዚህ ዛሬ ትንሣኤው በምንም ነገር አይሸፍንብን፣ ገንዘብ አይሸፍንብን፣ ስልጣን አይሸፍንብን፣ ምንም ነገር አይሸፍንብን። ከነዚህም የምንማረው አለ። ከነዚህ ወታደሮች ትልቅ እውነት፣ ትልቅ እውነት። ይህንን እውነት እንዴት እንሸፍናለን? ለገንዘብ አንለውጥም አላሉም። ነገር ግን እስከ ዛሬ ድረስ ያ ታሪክ በአይሁድ ሲነገር እንዳለ መጽሐፍ ይነግረናል። እነዚህ ሁሉ አምስቱ ወገኖች የጠቀስኳቸው በግላቸው የተነገራቸው ናቸው። ለእኛስ ዛሬ እንደ ቤተ ክርስቲያን እንደ እግዚአብሔር ማህበረሰብ ለሁላችን እግዚአብሔር ምን ይለናል? ይሄ ትልቅ መልእክት ነው። በዚህ በፋሲካ ውስጥ ደግሞ አንድ አራት ነጥቦችን አነሳለሁ። ለሁላችን በግለሰብ ደረጃ ሁላችንም ራሳችንን እዚህ ልናገኝ እንችላለን። በፍቅር የተያዝን ሀዘንተኞች ክርስቶስ ትንሣኤው ያልገባን፣ በር ዘግተን የተቀመጥን በጭንቀትና በፍርሃት ትንሣኤው ያልገባን፣ በኤማሁስ መንገድ ላይ የነበርን ትንሣኤው ያልገባን፣ ከእንደገናም ደግሞ ትንሣኤውን እውነትን በተለያየ ነገር የሸጥን፣ እነዚህ ለግላችን መልእክት ይሆኑናል። በጋራ እንደ እግዚአብሔር ማህበረሰብ ደግሞ ትንሣኤን ስናከብር ላንረሳው የሚገባ እውነት አለ። በዘጸአት 3 ከ7 እስከ 10 እግዚአብሔር የሕዝቡን ጩኸት ሰምቶ ከ400 ዓመት በኋላ እንደተናገረው እንደ ተስፋ ቃሉ ለእስራኤል እንደተመለሰ እናያለን። የሕዝቤን ጩኸት ሰማሁ፣ ሕመማቸውን አየሁ፣ አወቅሁ የሚል ነገር ትመለከታላችሁ። ከ7 እስከ 10 ዘጸአት 3ን አንብቡት። ስለዚህ ወረድኩ በቃ ላድናቸው እና በዛ ራእይ ለሙሴ ተገልጦለት በቁጥቋጦ ላይ ሙሴ ሊልከው እንደፈለገ እንመለከታለን። ጩኸታችንን ዛሬም ማቆም የለብንም። ጩኸታቸውን ባበዙ ጊዜ ነው የእግዚአብሔር ቃል በመዝሙር 40 ላይ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጸሎቴንም ሰማኝ ይላል። እግዚአብሔር ዘንበል ይላል፣ ጸሎታችንን ይሰማል። ጩኸታችንን አናቋርጥ። እናም እንደዚሁ አልቀረም። ምንድን ነው የሚለው? እግዚአብሔር ዘንበል ሲል ጸሎት ሲሰማ የሚሆን ነገር አለ። ከጥፋት ጉድጓድ አወጣኝ፣ ከረግረግ ጭቃም አረማመዴንም አጸና። ክብር ለኢየሱስ ይሁን። አረማመድ መጽናት ብቻ አይደለም፣ ከጥፋት መውጣት ብቻ አይደለም፣ አረማመድ መጽናት ብቻ አይደለም። በድንጋይ ላይ አቆመኝ፣ አዲስ ዝማሬን በአፌ ጨመረ። በዚህ ጭንቅ ውስጥ፣ በዚህ ትንሣኤ ውስጥ ልክ እስራኤላውያኖች በጭንቅ ውስጥ ሆነው በመጽሐፉን ዘጸአት 15ን ስናይ ማርያም ከበሮዋን አንስታ እንደዘመረች እኛም ከዚህ ጭንቅ ውስጥ ዛሬ ካለንበት ዝማሬን አዲስ ዝማሬን ይዘን እንወጣለን። በአፌ አዲስ ምስጋናን አዲስ ዝማሬን ጨመረ። ክብር ለኢየሱስ ይሁን። ስለዚህ አሁን ልናስተውልና ልናይ የሚገባው በዚህ መጽሐፍ መሰረት መጽሐፉን ቅድም እንደነገርኳችሁ ከመጽሐፍ ቅዱስ ክፍል ውስጥ ምዕራፍ 12 ዘጸአት 12ን ከ7 እስከ 13 ያለውን አንብቡት። አንድ የሆነ ስለ ፋሲካ በዓል አሁን ስለምንነጋገረው የተጻፈ አለ ለሁላችን እነዛም ቅድም አምስት የጠቀስኳቸውን ወገኖች ሌሎቻችንንም እዛ ውስጥ የማይካተቱንም ሁላችንም የሚጨምር ነው እና እዚህ ላይ አንድ የምናስበው ነገር አለ። የእግዚአብሔር ቃል የሚነግረንን ቃል እዛ ላይ እናነባለን፣ እናያለን። ስጋውን የተጠበሰውን ከመራራ ቅጠል ጋር እንዲበሉ ወገቦቻቸውን ታጥቃችሁ ጫማችሁን በእግራችሁ በትራችሁን በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ።
እርሱ የእግዚአብሔር ፋሲካ ነው የሚል ዘጸአት 12:11 ላይ እንመለከታለን። ለሙሴ የታዘዘው ከአንድ ጀምራችሁ ብታነቡት የእግዚአብሔር ፋሲካ ነው። ይህ የሚበላውን ምንም እንከን የሌለበት ነውር የሌለበትን በግ ደሙን ወስደው በመቃኑ ላይ እንዲቀቡት፣ እናም ከዛ በኋላ እግዚአብሔር አጥፊው በሚመጣበት ጊዜ እንደሚታለፉ። ስለዚህ የመጀመሪያው ነጥብ በዚህ በትንሣኤ እንድናከብር እንድናስተውል ስናከብር እንድናስተውል የሚያስፈልገን መታለፍ የሚለው እንድናስብ እፈልጋለሁ። መታለፍ እግዚአብሔር ከሚመጣው ጥፋት ያልፈናል። በጣም የሚገርማችሁ ደሙን ባላችሁበት ቤቶች ምልክት ይሁንላችሁ፣ ደሙንም ባየው ጊዜ ከእናንተ አልፋለሁ፣ እኔም የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም ይላል። 13 ላይ ዘጸአት 12:13 ላይ ለጥፋት አይመጣባችሁም። እዚህ ላይ ልብ እንድንል የምፈልገው ዛሬ ብዙ ጥፋቶች በዓለም ዙሪያ ያሉ፣ አንዱ ዛሬ የሚያነጋግረን የሁላችንንም ቀልብ ይዞ በር ያዘጋን የኮሮና ቫይረስ ችግር ነው። ይሄ መታለፍ ግን ከዚህ የዘለለ መታለፍ ነው። ከዘላለም ሞት መታለፍ ነው። ከኩነኔ የታለፍን ሰዎች ነን። ለዘላለም እግዚአብሔር በቅጣት ውስጥ በሲኦል ውስጥ እሳቱ ከማይጠፋ ትሉ ከማያርፍ በዛ ውስጥ እንዳንሆን ያንን ፍርድ ያነሳልን ሰዎች ነን። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ከበሽታ፣ ከካንሰር፣ ከኮሮና፣ ከኤችአይቪ ኤድስ ከመሳሰሉት በጣም በጣም ገዳይ በሽታዎች የዘለለ መታለፍ የሆንልን ሰዎች ስለሆንን በጣም እጅግ በጣም ልንጽናና ይገባል። በዚህ በትንሣኤ በዓል መታለፍ ሆኖልናል። ስለዚህ የተከፈለው ውድ ነው፣ የኢየሱስ ክርስቶስ ደም ነው። የተከፈለው ደሙ ነው። ስለዚህ በመታለፍ ውስጥ መቤዠት አለ። ደሙ የክርስቶስ ኢየሱስ ምትክነትን ያሳያል። ሕይወትን በዛ ውስጥ እንደተከፈለ ያሳያል። ውድ የሆነ ነውር የሌለበት ያለ ነቀፋ የሆነ ደም ዛሬም የእግዚአብሔር በግ ለኛ ፋሲካችን ክርስቶስ እንደታረደ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ይናገራል። ስለዚህ መታለፍ የሚለውን አጥብቃችሁ ከሚታየው ጊዜያዊ ችግር ከጭንቀት ብቻ ሳይሆን ከዘላለም ሞት ስለሆነ ደስ ሊለን celebrate ልናደርግ ልንደሰት ይገባል። ሁለተኛው መታለፍ በቂ አይደለም፣ መውጣት ነው። ከሞት መነሳቱን እኔና እናንተ ስናስብና ስናውጅ መውጣት የሚለው ነገር ምሕረቱ በደሙ በኩል የመጣው ጉዳይ ለእኔና ለእናንተ መቤዠታችንን ያሳያል። ምሕረት እንደተደረገልን ከፍርድ እንደዳንን ያሳያል። መውጣት ግን ያ ከሆነ በኋላ እንዲወጡ ነው። ፈጥኖ እንዲወጡ ጫማቸውን፣ እግራቸው በጣም readiness ኣቸውን ያሳያል። ይህ የተደረገበት መውጣት እንዳለባቸው ከግብፅ ያሳያል። እነሱ ከግብፅ ወጡ፣ እኛ ከዓለም ወጣን። ቤተክርስቲያን ኤክሌሲያ የሚለው ከዓለም እንደወጣን ያሳያል። መውጣት የሚለውን ነገር በትንሣኤው ስናስብ፣ በዚህ ጊዜ ስናስብ ኢየሱስ የከፈለውን በመስቀል ላይ ተፈጸመ ያለውን መስዋዕት ይዞ ካረገ በኋላ በተለይ በዮሐንስ ወንጌል ምዕራፍ 20 ላይ ማርያም ስታነጋግረው ገና ሂጂና አላረኩም አትንኪኝ ነው ያላት። ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ወደዛ ሄዳለሁ አርጋለሁ። ምክንያቱም መስዋዕቱን ማቅረብ አለበት። መስዋዕቱ ተቀባይነት አግኝቷል። መስዋዕቱ ተቀባይነት ሲያገኝ እኛ እንወጣለን፣ እኛ እናመልጣለን ከዓለም ከዚህ ዓለም ገዢ ፍርድ ከኃጢአት በተለይ የዚህ ዓለም ገዢ በእውነት በኃጢአት ጉልበትና በኃጢአት ሕግ መጽሐፍ ቅዱስ በሮሜ 8:1 ላይ ሲናገር የኢየሱስ ክርስቶስ የሕይወት መንፈስ ሕግ ከኃጢአት ሕግና ከሞት ሕግ አርነት አውጥቶናል ይላል እና ያ መውጣት ያ ነፃነት ለኛ ኢየሱስ መስዋዕቱን ሲያቀርብ ተከፍሏል። መውጣት ይችላሉ። ወደ ዘላለም ሕይወት መግባት ይችላሉ፣ ወደ ተስፋው ቃል። ስለዚህ መውጣት የሚያሳየን ቅድም በመግቢያ ላይ በጸሎትም አንስቼዋለሁ ቃሉን ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የኢየሱስ ክርስቶስ አምላክና አባት ይባረክ። በአንደኛ ጴጥሮስ ምዕራፍ 1 3 እና 5። ስለዚህ ወደ ርስቱ መገስገሳችን ወደ ርስቱ መውጣታችንን ያሳያል። በጣም የሚገርማችሁ ፈርዖንን ዘጸአት 12 ቅድም እንዳልኳችሁ 31 41 ላይ ስለ መውጣት ስናነብና ስንመለከት ፈርዖን ሙሴና አሮንን በሌሊት ጠርቶ እናንተ የእስራኤል ልጆች ተነሱ እና ከሕዝቡ መካከል ውጡ፣ ሂዱም እንዳላችሁም እግዚአብሔርን አገልግሉ። እና በሌሊት ነው የጠራው፣ ጊዜም አልሰጠው። ውጡ አለ፣ ተነሱ አለ፣ ውጡ አለ። ምክንያቱም የተከፈለው ኃይለኛ ነው። የተከፈለው ኃይለኛ ነው። የተመታው የበኩር ልጅ ነው። የአንዳንዱ የበኩር ልጅ የግብፅ የበኩር ልጅ፣ የተረፈው ግን የእስራኤል የበኩር ልጅ ነው። ስለዚህ እዚህ ላይ መውጣት የሆነላቸው ከዚህ ክፍያ በኋላ ነው እና ውጡ አለ እና መንጎቻችሁንም ከብቶቻችሁንም ውሰዱ አለ፣ እኔንም ባርኩኝ የሚለው በጣም ያስቀኛል።
አላውቅም ሙሴ ባርኮት እንደሆነ፣ አላውቅም ሙሴ ምን አድርጎ እንደሆነ፣ ግን በጣም ፈገግ የሚያሰኝ ነገር ነው። ያን ሁሉ ነገር ያለ የደነደነ ሰው እስቲ እኔንም ባርኩኝ የአምላካችሁ እውነተኛ ሳይሆን አይቀርም ያለ ይመስለኛል። የፈርዖንን reaction እዚህ ጋር ማየት ትችላላችሁ። እና በጣም የሚገርመው ከ400 ዓመት ከተፈጸመ በኋላ እግዚአብሔር ለአብርሃም በዘፍጥረት 15 ላይ እንደተናገረው ያ ቃል ተፈጸመ፣ መውጣት ሆነ። ዛሬም እኛ እስራኤል ከግብፅ እንደወጣ መጽሐፍ ቅዱስ ሲነግረን በዕብራውያን 10 ላይ፣ ይቅርታ፣ በቆሮንቶስ መጽሐፍ ምዕራፍ 10፣ ይቅርታ፣ በዕብራውያን 10 ላይ ልክ ነው። እነዚህ በብሉይ ኪዳን የሆኑ ነገሮች በሙሉ ጥላዎች እንደሆኑ ይናገራል እና መልካም የሆኑ ነገሮች ናቸው። ብዙ ነገሮች ሕጉን ታያላችሁ፣ ደሙን ታያላችሁ፣ የተደረጉ ብዙ ሕግጋቶች ትመለከታላችሁ። አካል እስኪሆኑ ድረስ እስኪመጣ ድረስ ይላል መጽሐፍ ቅዱስ ሲናገር። አካሉ ደግሞ ክርስቶስ ነው፣ ዛሬ የምናየው ነው። ስለዚህ ለእኔና ለእናንተ መውጣትን ስናስብ ከ400 ዓመት በኋላ የተፈጸመው ከግብፅ እኔና እናንተ እስራኤላውያኖች ከግብፅ እንደወጡ እኛም ደግሞ ከዓለም መውጣታችንን ወደ ተስፋው ጉዞ መጀመራችን። እዚህ ጋር ልብ ልንል የሚገባው መራራ ቅጠል አብረው እንዲበሉ የሚል ነገር አለ። ጉዞ መራራ ነው። ጉዞ ረጅም ነው። ለዚህ ወንድሞች ይህን ትንሣኤ በዓል ስናከብር ረጅም ጉዞ ነው የጀመርነው። 100 ሜትር አይደለም፣ ማራቶን ነው። ረጅም ጉዞ ስለሆነ ይህንን ረጅም ጉዞ እግዚአብሔር እንዲረዳን ጸጋው እንዲያበዛልን በዚህ ባለንበት ጊዜ በር በዘጋንበት ጊዜ ጉዞውን እንድንጨርስ እግዚአብሔር እንዲረዳን። ሞትን አሸንፈናል፣ አንፈራም፣ እስከ መጨረሻው ድረስ እንሄዳለን። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን በሚሰጠን በእግዚአብሔር ምስጋና ይሁን ይላል አንደኛ ቆሮንቶስ ከ15 ከ55 እስከ 56። ስለዚህ ይህንን ድል እናስብ፣ ወደ ተዘጋጀልን ሰማያዊ ርስት ጉዞ ጀምረናልና። እንግዲህ ዛሬ መታለፍ በቂ አይደለም። መውጣት፣ ጉዞ መጀመር፣ እስከ መጨረሻው መጽናት ያስፈልገናል። በጉዟችን ላይ ግን የነፍስ መልሕቅ ክርስቶስ እንዳለን በዕብራውያን 6 ከ19 እስከ 20 መጽሐፍ ይነግረናል። በተለይ ዛሬ የብዙ ሰዎች መልህቅ ወደ ምድር ተወርውረዋል። በዚህ ጉዞ ላይ ስንሄድ መርከብ በተለይ ስትራመድ፣ ስትጓዝ ስትመለከቱ በውሃ ላይ ስትጓዝ ማዕበል ሊያጋጥማት ይችላል፣ ጭንቅ ሊያጋጥማት ይችላል። ነገር ግን በተለይ ሲቆሙ ማዕበሉ በጣም ሲያይል ይቆሙና መልሕቁን ይጥሉታል። ትልቅ አለት ላይ ይወድቃል። የኔና የእናንተ መልሕቅ ግን የተጣለ ወደ ምድር ነው። ዛሬ በዚህ ሰዓት ዓለም በጭንቅ ውስጥ ትናወጣለች፣ በችግር ውስጥ ትናወጣለች፣ በማዕበል ውስጥ ትናወጣለች። የሁሉም መልህቆች ወደ ምድር ተጥለዋል። ምናልባትም ወደ ሳይንስ vaccine ፍለጋ ላይ ተጥሏል። መልካም ነው፣ እየተቃወምኩ አይደለም። መድኃኒት ፍለጋ ላይ ተጥሏል፣ መልካም ነው። አቅም ገንዘብ ላይ ተጥሏል፣ መልካም ነው። በተለያየ ሰዎች የጣሏቸው ነገሮች ላይ አሉ። ግማሹ በብዙ ከዚህ በፊት ያያችኋቸው በተለይ በዚህ ዘመን የተማርናቸው ከላይ እስከታች ከትልቅ ሀገራት ከታላላቅ ሀገራት እስከ ታናናሽ ሀገራት የተመካንባቸው መልሕቃችን የጣልንባቸው በሙሉ አላዋጡንም። የኔና የእናንተ መልሕቅ ግን ወደ ላይ ነው የተላከው፣ ወደ ላይ ነው የተጣለው። ስለዚህ አንናወጥም። ስለዚህ ማዕበሉ ቢበዛም ስፍራችንን አንለቅም። ስለዚህ በዚህ ምክንያት ጉዞ ተጀመረ። በማዕበል ምክንያት ብንጓዝም የነፍስ መልሕቅ ክርስቶስ እርግጥና ጽኑ የሆነ፣ ሌሎቹ እርግጠኛ አይደሉም፣ ጽኑም አይደሉም። ስለኛ ቀዳሚ ሆኖ የገባው እሱ በላይ በሰማይ አለ። ስለዚህ አንናወጥም። ሶስተኛው እንድናስተውል የምፈልገው በእውነት መታለፍ መልካም ነው፣ ተቤዥተናል። በእውነት ዕዳችን ተከፍሏል። ልክ ነው። መውጣት ልክ ነው። ጉዞ ጀምረናል። ፍጻሜ ያለው ጉዞ ነው። ነገር ግን መለየት የሚለው ነው። ዘፍጥረት 13 ላይ ለሙሴ አንድ ቃል እግዚአብሔር ሲናገረው እናያለን። በእስራኤል ልጆች ዘንድ ከሰውም ከእንስሳም ማኅፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ ይላል ዘጸአት 13:1 ላይ። ከዚህ በኋላ ከመውጣት በኋላ መቀደስ፣ መለየት የሚል ሀሳብ ይመጣል። በዚህ ትንሣኤ እኔና እናንተ እንድናስብ በውኑ ለእግዚአብሔር የተቀደሰ ነው። በኩርን ስናስብ በኩር ወራሽ ነው። በኩር ወራሽ ነው። እጥፍ ወራሽ ነው። በተለይ በበኩር ላይ በእስራኤላኖች ባህል በበኩር ላይ የሚደርሰው ፍርድም ሆነ በረከት ለቤተሰብ ሁሉ ይደርሳል። ለዚህ ነው በጌታ በኢየሱስ ክርስቶስ የበኩር ልጅ በሆነው በሱ በኩል የተደረገው ስራ ሁሉ ለእኛ ለቤተሰቡ ደርሷል። የዘላለም ሕይወት ሆኖልናል። እረፍት ሆኖልናል። ሰላም ሆኖልናል። በአብ ቀኝ መቀመጥ ሆኖልናል። ስለዚህ ይህን መለየታችንን ግን በአብ ቀኝ ስለኛ የቆመው ሊቀ ካህናችን ክርስቶስ፣ ሞት ያልያዘው ክርስቶስ፣ እንከን ያልተገኘበት እንደ አሮን ከሌዊ ነገድ ሳይሆን በመልከ ጼዴቅ ሹመት፣ ዕብራውያን 7ን በደንብ አጥኑት። ይሄንን ስንመለከት ለዘላለም ሊቀ ካህን ሆኖ ያለ፣ እንደ ሰው የተፈተነ፣ ከኃጢአት በስተቀር የሚራራልን ካህን፣ እኔና እናንተ በኃጢአት ውስጥ ብንሆን ዛሬ ልብ ብለን ራሳችንን የምንፈትሽበት ዘመን ይሁንልን። ይሄ የትንሣኤውን በዓል ስናከብር በዚህ ላይ በዚህ ሳምንት ይህንን እንመልከት፣ ራሳችንን check እናድርግ፣ examine እናድርግ። ምክንያቱም በአንደኛ ቆሮንቶስ ምዕራፍ 10 ከ1 እስከ 5 ሁሉም ከዛ አለት በእውነት ሁሉም ያንን አለት ጠጥተዋል ይላል። ሁሉም መንፈሳዊ መጠጥ እንደጠጡ፣ መንፈሳዊ መብል እንደጠጡ ከአንድ አለት ክርስቶስ ከሆነው፣ ነገር ግን እግዚአብሔር በሚበዙት ደስ እንዳላለው መጽሐፍ ይነግረናል። ለእነሱ ያላዘነ ዛሬ የቆመ እንዳለ እንዳልቆመ ይጠንቀቅ ይላልና ዛሬ ልብ ብለን ይህንንም እኛ እንድናስብ በመለየት ውስጥ። ስለዚህ የእግዚአብሔር ቃል ዘጸአት 19 ከ5 እስከ 6 የሚናገረውን እናስተውል። አሁንም ቃሌን ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና በአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ ይላል። ክብር ለኢየሱስ ይሁን። የተቀደሰ ሕዝብ፣ ቅዱስ ሕዝብ፣ ካህናት ትሆናላችሁ። በዚህ ሰዓት በእውነት መለየታችን ለሌሎች የክህነት አገልግሎትን እየሰራን ነው፣ እየማለድን ነው። በተለይም ለጊዜያዊ የበሽታ ፈውስ ብቻ ሳይሆን፣ ለዚህ ጭንቅ ሳይሆን፣ በተለይ ወደ ሞት የሚነዱትን ታደግ እንደሚል ለነሱ ወንጌልን እያደረስን በተለያየ መንገድ፣ ምናልባት ዛሬ በአካል መገናኘት limited ቢሆን፣ እግዚአብሔር የሰጠንን ጊዜ ማንም የማትሰራበት ጊዜ ከዚህም የባሰ ጊዜ ሊመጣ ስለሚችል ዛሬ ቀን ሳለ እንድንሰራ፣ ምናልባት በሩ ቢዘጋብንም ነገ ደግሞ የከፋ ሳይመጣ ዛሬ ይህንን ወንጌል በእኛ ላይ ያለውን ወንጌል አደራ እንድንናገር እግዚአብሔር ለይቶናል። ካህናት እንድንሆን እንድንማልድ እግዚአብሔር ለይቶናል እና ዘጸአት 19:5-6 ላይ የተቀደሰ የተመረጠ ርስት ነን እና ዛሬ ይህንን እያደረግን ነው ወይ? በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የሚናገር ደግሞ ሌላ ቃል አለ። እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ይህንን እያደረግን ነው ወይ? እኛ ከድቅድቅ ጨለማ ወደሚደነቅ ብርሃን የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ነን። እንደዚሁ ጨውና ብርሃን ሆነን ተገልጠናል ወይ? እግዚአብሔር ይርዳን። እግዚአብሔር ይርዳን፣ ጸጋውን ያብዛልን። ስለዚህ መለየት በዚህ በትንሣኤ በዓል ስናከብር የመለየቱን ጉዳይ ልብ ብለን እንድናከብር አንደኛ ቆሮንቶስ ምዕራፍ 5 ከ7 እስከ 8 ጳውሎስ በደንብ በአጽንኦት ይነግረናል። እንግዲህ ያለ እርሾ እንዳላችሁ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት የቂጣን በዓል እናድርግ፣ በአሮጌው እርሾ በክፋትና በግፍ አይሁን ይላል። ስለዚህ ይሄንን እንድናደርግ እግዚአብሔር በዚህ በፋሲካ በዚህ ይህንን ስናከብር ደስ እያለን በመለየታችን ለእግዚአብሔር የተለየ ርስት፣ ቅዱስ ሕዝብ፣ የንጉሥ ካህናት በጎነቱን እንድንናገር፣ በመጨረሻም ስብከቴን ሳጠቃልል መልእክቴን ሳጠቃልል መመስከር ይሆናል። በዚህ በትንሣኤው በዓል ትንሣኤና ሕይወት የሆነውን ክርስቶስን እንድንመሰክር እንዳንደብቅ እንዲሆን። በተለይ እኔ በጣም ሁልጊዜ የሚገርመኝ አንድ ንጉሥ በብዙ ጊዜ የሚነገር ታሪክ አለ። በ16ኛው ክፍለ ዘመን አንድ mathematician የፊዚክስ ሰው ነው ብዬ አስባለሁ እና bathroom ውስጥ ተቀምጦ አንድ መፍትሄ ይብልጭለታል። ንጉሱ ጥያቄ ጠይቆ ስለነበረ በዘውድ ውስጥ የተደባለቀውን ወርቅና ብር ከሌላ ነገር ጋር ተደባለቀ ተብሎ ለሁሉም ሊቃውንቶች መፍትሄ እንዲያመጡ assignment ተሰጥቷቸው ነበረ። ነገር ግን የሚገርማችሁ ሁሉም አቅቷቸዋል። አንድ ሰው ግን bathroom ውስጥ ተቀምጦ እየታጠበ እያለ ራቁቱን ውሃው ሲፈስ አንድ እውነት ብልጭ አለለት። ይሄ displacement theory ይባላል። ፊዚክስ ተማሪዎች ታውቁታላችሁ። በዚህ በ displacement theory ውስጥ አርኪሜዴስ የተባለው ሰው "Eureka, eureka" እያለ እየጮኸ ራቁቱን ወጣ። አንድ መፍትሄ ነው ያገኘው። ምንድን ነው መፍትሄው ብትሉኝ በንጉሱ ላይ ያለው ዘውድ ላይ የተደባለቀውን ያንን ወርቅና ብር መለየት ስለቻለ፣ መፍትሄውን ስለበራለት ራቁቱን መንገድ ላይ ወጣ። እኔና እናንተ የሞትና የሲኦል መክፈቻ ቁልፍ በእጁ የያዘው ኢየሱስ ክርስቶስን ይዘን፣ የዓለም መድኃኒት፣ ዛሬ በዓለም ላይ ላሉት ችግሮች ሁሉ ቁልፍና መልስ የሆነውን ኢየሱስን ይዘን normal ሆነን መቀመጣችን፣ እኔም መቀመጤ እናንተም መቀመጣችሁ በእውነት ይገርመኛል። እና እግዚአብሔር ለዚህ ለምን ይገርመኛል? አይኖቻችን እንዳልበሩ አስባለሁ።
በእውነት እንዳልተገለጠልን ትንሣኤው ይገባኛል። ስለዚህ በዚህ በምንቆይባቸው ጊዜያቶች ውስጥ ይህ አንድ ሰው ሮጦ ራቁቱን እንደወጣ እኛም ለምስክርነት aggressively ወንጌልን በምናገኘው ሚዲያ በሙሉ እንድንመሰክር እንዲሁ ይሄ የ eureka moment ነው። ይሄ excited የምንሆንበት የምንዘልበት ክርስቶስ ከሞት ወደ ሕይወት እንዳሻገረ ለዘላለም ሞት መድኃኒት ተገኝቷል። ለአንድ ችግር አይደለም፣ ለካንሰር አይደለም፣ ወይም ደግሞ ለዚህ ለአሁን ለሚያናውጠን ችግር ለኮሮና ብቻ አይደለም፣ ለዓለም በሽታዎች ሁሉ በስጋም በመንፈስም በነፍስም መድኃኒት የሆነ holistic የሆነ መድኃኒት ኢየሱስ ክርስቶስ ተነስቷል። እሱን መናገር እንድንችል መመስከር እንድንችል ይሁንልን። አሊያ ግን እነሱ እንዳደረጉት ልባቸው አሁንም መንግስትን ለኢየሩሳሌም የምትመልሰው መቼ ነው እያሉ ልባችን ኢየሩሳሌም ላይ ብቻ ዛሬ በምናገኛቸው ዛሬ ልንደላደልባቸው ባለናቸው በምንፈልጋቸው ጉዳዮች ሳንጠመድ እግዚአብሔር ልጅ ኢየሱስ እንዳለ መንፈስ ቅዱስን ከተቀበላችሁ በኋላ ኃይልን ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ስለዚህ ኢየሱስ ተነስቷል። ኢየሱስ ሲነሳ መንፈስ ቅዱስን ልኳል። አብ የሰጠኝ እንደተሰጠኝ ተስፋ ቃል መንፈስ ቅዱስን እልክላችኋለሁ እርሱ በመጣ ጊዜ ተብሏል። ይሄ ዘመን የመንፈስ ቅዱስ ዘመን ነው። በዚህ ኃይል እንውጣ፣ በዚህ ኃይል እንመስክር፣ በዚህ ኃይል እንናገር፣ የትንሣኤውን ኃይል እንመስክር። ስለ ሕይወት ቃል ከመጀመሪያ የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውንም ለእኛ የተገለጠውንም የዘላለም ሕይወት እናወራላችኋለን። ስለዚህ ሁሉም አይተው ሁሉም የእኛን ምስክርነት ሰምተው እንዲድኑ ሁላችንም ወንድሞቼ እናቶቼ በዓለም ዙሪያ ያላችሁ በዚህ ባለንበት ሰዓት እንድንመሰክር እንድንናገር ይሁን። ማንም የማይሰራባት ከዚህ የከፋች ሌሊት ሳትመጣ ትንሣኤውን እናውራ፣ ትንሣኤውን እንናገር። ስናጠቃልል መለስ ብለን አምስቱን ሰዎች አይተናል። ከነዛ አምስት ሰዎች በግላችን የትኞቹ ነን? አልናገረውም። በፍቅር የተያዝን ሐዘንተኞች፣ በኤማሁስ መንገድ ላይ ያለን የተመለስን፣ ከእንደገናም ደግሞ በፍርሃት ያለን መልእክተኞች በራችንን የዘጋን፣ ከእንደገናም የተጠራጠርን በራችንን የዘጋን፣ ከእንደገናም ደግሞ ኢየሱስን ፈጽሞ የሸመጠጥን የተውን፣ ለሁላችንም በዚህ ውስጥ መልእክት አለ። ለቅዱሳን ለሁላችን ደግሞ መታለፍ ሆኖልናል፣ መውጣት ሆኖልናል፣ መለየት ሆኖልናል። መመስከር ግን የኛ ኃላፊነት ነው። ምስክርነታችን በቃልም በስራም ይሁን። እንጸልያለን። እግዚአብሔር አምላካችን ሆይ ስለ ቃልህ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ስለ ቃልህ ክብር ሁሉ ለአንተ ይሁን። መንፈስ ቅዱስ በመካከላችን ተገኝተህ ቃልህን ስለተናገርከን ስላስተማርከን፣ ይሄ ደግሞ ህይወት ይሁን፣ head knowledge አይሁንም። ከዚህ በኋላ ያለውን ዘመናችንን በዚህ እግዚአብሔር ሆይ ትንሣኤና ህይወት በሆንከው በክርስቶስ ማንም ከፊታችን ባለ ምንም አይነት challenge ኦች ውስጥ ሳንደናገጥ ሳንረበሽ አንተን ጌታ ሆይ መኖርና መግለጥ ይሁንልን። በኢየሱስ ክርስቶስ ስም ጸለይን፣ አሜን።
እግዚአብሔርን ስለነበረን ጊዜ ሁሉ እጅግ አድርገን እናመሰግናለን። ስለ ቃሉ በእውነት እግዚአብሔር የተመሰገነ ይሁን። ዛሬ ተናግሮናል፣ አጽናንቶናል፣ ተስፋ አሳይቶናል። ስለዚህ ወገኖቼ እግዚአብሔር በልባችን ባስቀመጠው በዛ እንበርታ። አሁን በጋራ ሁላችንም እንቆምና ጌታ ባስተማረን ጸሎት በዝማሬ ሁላችንም በየቤታችን ቆመን በዝማሬ ጌታ ያስተማረንን ጸሎት በጋራ ከዘመርን በኋላ ቡራኬ ተቀብለን እንለያያለን። እንዘምራለን። አንድ፣ ሁለት፣ ሶስት። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለም። አሜን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። መልካም በዓል። ጌታ በሁሉ ከእናንተ ጋር ይሁን።
ሞቶ የቀረውን አይደለም ማመልከው፣ ከሞት የተነሳው ኢየሱስ ይሄ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔም ማመልከው ኢየሱስ ይሄ ነው። ይሄ ነው፣ ይሄ ነው፣ ይሄ ነው የማምነው። መቃብሩ ሲታይ ባዶ ነው። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። አንበሳ ኢየሱስ።